መሀል እንድሰብር ደግሞ ስለመጣሁ በጣም ደስ ብሎኛል። ያው ለሰላምታ ነበር፣ ግን የቄስና የቄስ እንግዳ የለውም ይባላል እና በሱ ምክንያት የጌታን ቃል አካፍላችኋለሁ። እግዚአብሔርን በጣም አድርጌ አመሰግናለሁ። ልቤ ውስጥ ያለውን ነው የማካፍላችሁ። በዚህ ሰሞን ለራሴ የምደገፍበት በየቦታውም ሲሄድ ደግሞ የማካፍለው ነውና እግዚአብሔር ልባችንን በዚህ ይደግፋል ብዬ አምናለሁ። አንድ ቦታ እንደውም ይህንን ሀሳብ አካፍዬ ስወርድ ፓስተሩ አንድ encouraging ቃል ነገረኝ። አይ ዛሬ አስተማሪያዊ ሳይሆን ነብያዊ ነበር አለኝ። በኋላ እኔ እኮ ሁል ጊዜ ነብያዊ ለመሆን ነበር የምሞክረው ብዬ ወደ ቤት የገባውና ነብያዊም በሉት አስተማሪያዊም በሉት የጌታን ሀሳብ አካፍላችኋለሁ። ለራሴም ልቤን የደገፈ ስለሆነ ደግሞ በሚሄድበት አደባባዮች ሁሉ ይህንን ለመናገር የምሞክረው ሀሳብ ስለሆነ ነው። መጽሐፍ ቅዱስ ከያዛችሁ አንድ ታሪክ በማንበብ እንጀምራለን። ኦሪት ዘፍጥረት ምዕራፍ 15 ላይ ያለ፣ ኦሪት ዘፍጥረት ምዕራፍ 15 ላይ ያለ የጌታ ቃል በማንበብ እንጀምራለን። ታሪክ ነው፣ የምናውቀው ታሪክ ነው፣ የተለመደ ታሪክ ነው። እሱን በማንበብ እዛ ላይ እግዚአብሔር የሚናገረንን እንሰማለን። ምዕራፍ 15 ኦሪት ዘፍጥረት ብዙ ረጅምም አይደለም። ለነገሩ ሁሉንም እንድናነበው ነው የማስበው። በጣም ረጅምም አይደለም፣ አያታክታችሁም። እናንተ ቢያታክትም መቆም አይታክታችሁም። ቆም ብለን እናነብና ከቁጥር 1 ጀምሮ እስከ መጨረሻው ድረስ አነባለሁ። ከዛ በኋላ የጌታን ሀሳብ ለመናገር ሞክራለሁ። ምዕራፍ 15 ዘፍጥረት ከዚህ ነገር በኋላ ብሎ ነው የሚጀምረው። ከዚህ ነገር በኋላ የሚለው ድል አድርጎ ከመጣ በኋላ ነው። አብርሃም ያው እንትናን ሎጥን አስጥሎ ምርኮ ማርኮ ድል በድል ሆኖ ከመጣ በኋላ ቁጭ ብሎ ነው። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም ርግብም ያዝልኝ አለው። እነዚህን ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎችም በስጋው ላይ ወረዱ፣ አብርሃምም አበረራቸው። ቁጥር 12 ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ ይላል። አጭር ጸሎት እንጸልይ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። የኪዳን አምላክ እግዚአብሔር እናመሰግንሃለን። የመረጥከውን ሕዝብ ስለማትጥለው እናመሰግንሃለን።
አቤቱ እግዚአብሔር አምላካችን ሆይ፣ ምንም አይነት ቅድመ ሁኔታ በሌለው ፍቅር ስለተወደድን እናመሰግንሃለን። ያንተ ፍቅር ስንበረታ የሚይዝ ስንደክም የሚለቅ አይደለም ጌታ እግዚአብሔር ሆይ። በከፍታ የሚይዝ በዝቅታ የሚለቅ አይደለም ጌታ እግዚአብሔር ሆይ። በከፍታም በዝቅታም የተወደድን ነን። በብርታት በድካምም የተወደድን ነን። የኪዳን አምላክ የፍቅር አምላክ እግዚአብሔር እናመሰግንሃለን። ስለጠራህን ልጆች ስላረክን ጌታ እግዚአብሔር ሆይ፣ በምንም አይነት ሁኔታ ብናልፍ ጌታ እግዚአብሔር ሆይ አባ አባት ብለን የምንጮህበት የልጅነት ስልጣንና መብት ስለተሰጠን እናመሰግንሃለን። እዚህ ስለተሰበሰቡት ወንድሞቼና እህቶቼ አመሰግንሃለሁ። ስለ ፓስተር ሚኪ፣ ስለሚያገለግሉን አገልጋዮች፣ ስለዚች ቤተክርስቲያን እናመሰግንሃለን ጌታ ሆይ። መገኘት በዚህ ስላለ ክብር ላንተ ይሁን። ጌታ እግዚአብሔር ሆይ በዚህ ምሽት ደግሞ እንድትናገረን እለምንሃለሁ ጌታ ሆይ። በእውነት ጌታ እግዚአብሔር ሆይ ጌታ ተናገረ እኔም ይህንን ብቻ ሰማሁ ተብሎ ተጽፏል። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ ተጽፏል። አቤቱ ጌታ እግዚአብሔር ሆይ ብዙ ድምፅና አስተያየት በበዛበት በዚህ ዘመን መስማት የምንፈልገው ያንተን ቻናል ነው ጌታ እግዚአብሔር ሆይ። ማወቅ የምንፈልገው ያንተን አስተያየት ነው ጌታ እግዚአብሔር ሆይ። የሰው ምን ያደርግልናል ጌታ እግዚአብሔር ሆይ? ድምፅ ከሰማይ ሰማያት እንዲመጣ፣ እንደ ብዙ ውሆች ድምፅ እንዲመጣ፣ የወደቁትን እንዲያነሳቸው፣ የደከሙትን እንዲያበረታቸው፣ ያዘኑትን እንዲያጽናናቸው፣ የታመሙትን እንዲፈውስ ጌታ እግዚአብሔር ሆይ፣ በዝቅታ ያሉትን ከፍ እንዲያደርግ ጌታ እግዚአብሔር ሆይ፣ ቃል በመካከላችን በኃይልና በክብር እንዲገለጥ እለምንሃለሁ ጌታ ሆይ። እኔን ታማኝ አድርገኝ ጌታ እግዚአብሔር ሆይ። በውስጤ አልፈህ ተናገር ራስህ ጌታ እግዚአብሔር ሆይ። ራሴን እንደ ምልክት በፊትህ አቆማለሁ ጌታ እግዚአብሔር ሆይ። አንደበቴ እንድትጠቀምበት፣ አእምሮዬ እንድታስብበት፣ በውስጤ እንድትገለጥ ራሴን እሰጥሃለሁ። የኢየሱስ መንፈስ በመካከላችን ያለህ ኢየሱስን ከፍ እንድታረገው በጌታ በኢየሱስ እንጸልያለን። ሁሉን ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። አሁን አንዳንድ ነገር በዚህ ዘመን ለማንበብና ለመመራመርና አንዳንድ ትንሽ ንባብ ለማድረግ ስነሳ እኔ ኢንተርኔት አሁን በጉግል ምናምን፣ ለእናንተ ጉግል አዲስ ስላልሆነ አልፎ አልፎ ስንደፋደፍ ምን ማለት ነው ስለሆነ ሐሳብ ለማወቅ ስለሆነ ሐሳብ ለመረዳት የሆነ ነገር ትንሽ search ሳረግ አንዱ በጣም የሚያስገርመኝ ነገር ዓለም ማያጠናው ነገር የለም። እኔ እንዲሁ ይጠናሉ ብዬ የማላስባቸው ነገሮች በሙሉ ይጠናሉ። አለ information ስለ እያንዳንዱ ነገር አለ፣ ዝርዝር ጥናት ማለት ነው። እና መረጃው፣ ጥናቱ፣ ምርምሩ ያስገርማል። ሳይንስ የማያጠናው ነገር የለም። የማይጠና ህመም የለም፣ የማይጠና በሽታ የለም፣ የማይጠና መድኃኒት የለም፣ የማይጠና ምግብ የለም፣ የማይጠና physical ነገር የለም፣ የማይጠና psychological አስተሳሰብ የለም። ሁሉ ይጠናል በዘርፍ በዘርፉ ማለት ነው። እና በሽታም እንደዚያው፣ ያው እዚህ ሐኪሞችም ስላላችሁ እኔ እንደው በጣም የገረመኝ አንዱ ነገር በሳይኮሎጂ በጣም ከሚጠኑ ነገሮች መካከል አንዱ ፍርሃት ነው። ፍርሃት ይጠናል። አልሰማችሁ እንደሆነ እናንተ እንኳን ታውቃላችሁ። ቢያንስ ቢያንስ በዘርፍ ማለት በሳይኮሎጂ ዋና ዋናዎቹ የፍርሃት አይነቶች ተቆጥረው የሚጠኑት ማለት ነው። ዋና ዋና ትልቁ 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 ትልቁ፣ እኔ ፍርሃት ፍርሃት ይመስለኝ ነበር። ትልቁ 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 ሲቆጠር ወደ 100 ነገር አይነት የፍርሃት አይነት አለ። ዋና ዋናው፣ ትንንሹማ የኛ ሲቆጠር ስንት ነው የሚሞላ እንጃ። ዋና ዋናው 100 በላይ ነው። የሌላ አይነት የፍርሃት አይነት የለም። እና ደግሞ ማይፈራ የለም። እዚህ የተሰበሰብነውን ጨምሮ ጠቅላላ በሽታዎቹ አሉብን እኛም ጋር የሌላ አይነት የለም። ከጥቃቅኖቹ ከዚህ የእንስሳ ፍርሃት፣ የሸረሪት ፈገግ አሉ አንዳንዶቹ። የድምፅ የሚያስደነግጣቸው የሚያስፈራቸው አሉ። Space የሚያስፈራቸው አሉ። የ space ፍርሃት አለ። ቦታ ሲሰፋ የሚፈሩ አሉ። የቦታ ጥበት ፍርሃት አለ። የ space ማነስ፣ የከፍታ ፍርሃት አለ። የሌላ አይነት የለም። የእንግዳ ነገር ፍርሃት አለ። Xenophobia አሁን የእንግዳ ፍርሃት ነው እሱ xenophobia። እንግዳ ሰው፣ እንግዳ ነገር፣ አዲስ ነገር ፍርሃት አለ። የሌለ አይነት የለ። እኔ psychologist አይደለሁም፣ ይሄን ለመዘርዘር አልመጣም። ከፍርሃቶች መካከል አንዱ chronophobia ይባላል። Chronophobia የነገ ፍርሃት ነው። ነገን ዝም ብሎ መፍራት የወደፊት ፍርሃት ነው።
Fear of the future ይባላል። ቁጭ ብሎ እያሰቡ፣ ነገን እያሰቡ ዛሬን አለመኖር ማለት ነው። ነገን እያሰቡ ዛሬ ጭንቅ ማለት ነው። ስለ ነገ መጨነቅ፣ ነገ መጥፎ ይሆናል ብሎ ማሰብ፣ የነገ ትካዜ፣ ዛሬ ሁሉ እያለ ግን የነገ የ future የወደፊት ፍርሃት፣ የወደፊት ከከባዶቹ መሃል ነው። በጣም ብዙ ሰዎችን ከሚያንገላቱ ፍርሃቶች መካከል አንዱ የወደፊት ፍርሃት ነው። በጣም አደገኛ ነው። ደግሞ በትንሹም ይሁን በትልቁ የማይደርስበት የለም። እዚህ የተሰበሰብነውን ጨምሮ ነገ፣ የነገ ፍርሃት፣ የወደፊት ፍርሃት፣ ነገ ምን ይሆናል? አደገኛ አደገኛ ክፉ ከሆኑ ትልልቅ ፍርሃቶች መካከል አንዱ የ future ፍርሃት ነው። አደገኛ ነው ማለት በጣም ብዙ ሰዎችን እንቅልፍ አልባ ያደረገ ጀግና ነው። ዛሬን አይተኙም፣ ነገን እያሰቡ ያለ እንቅልፍ ይኖራሉ። በመድኃኒት ይሞክራሉ፣ ያለ እንቅልፍ። የብዙዎችን በሐዘን በትካዜ እንቅልፍ አልባ፣ ደስታ አልባ፣ ደስታ አልባ፣ መዝሙር አልባ፣ ሳቅ አልባ፣ እምነት አልባ ያረገ ጀግና ነው። የነገ ፍርሃት አደገኛ ነው። ነገን መፍራት ያስተክዛል ዛሬ፣ እንቅልፍ ያሳጣል ዛሬ። የነገ ፍርሃት አለፍ ሲል በጣም ብዙ ሰዎችን እግዚአብሔር ሳይናገራቸው መጥፎ መጥፎ ውሳኔ እንዲወስኑ ያደርጋል። እግዚአብሔር ሳይናገር ነገን ፈርተው ብቻ ውሳኔ የሚወስኑ ሰዎች አሉ። አጉል የሆነ ውሳኔ፣ የነገ ፍርሃት አጉል የሆነ ውሳኔ እንዲወስኑ ያደርጋቸዋል። እግዚአብሔር ሳይናገር ቦታ ይቀይራሉ። ረረረረ ይሄ ቦታ ብለው ይቀይራሉ። እግዚአብሔር ሳይናገር፣ እግዚአብሔር ሲናገር ደስ ይላል። ሳይናገር በፍርሃት ምክንያት አገር ጥለው የሚሸሹ ሰዎች አሉ። በፍርሃት ምክንያት ቦታ የሚቀይሩ አሉ። ፈርተው ብቻ ሆኖ ሳይሆን፣ ደርሶባቸው ሳይሆን፣ ገና እንደ አቤሜሌክ ቤተሰብ ማለት ነው። እንደ ኑኃሚን ቤተሰብ ማለት ነው። ቤተልሔም ድርቅ መጣ ሲባል ከድርቅ ለመሸሽ ሞዓብ ሀገር የገባ ማለት ነው። በኋላ እግዚአብሔር ችግራቸውን ቢጠቀምበትም ያለ እግዚአብሔር ፈቃድ ቦታ ቀይረው የተንከራተቱ ምን ፈርተው ነው ብትል እልቂት ሊሆን ነው የሚል ፍርሃት። ምን ኧረ በጣም ብዙ ሰዎች አሉ መጽሐፍ ቅዱስ ውስጥ ነገን ፈርተው አጉል ውሳኔ የወሰኑ። አንዱ አጎታችን ምዕራፍ 15 ላይ ያለው ነው። አባታችን ዘፍጥረት ቅድም ያነበብነው ራሱ ይሄ ሁሉ ተነግሮት ወራሽ አታጣም ተብሎ still ነገን ፈርቶ፣ ሚስቱን ፈርቶ አጉል ውሳኔ ወስኖ እስከ ዛሬ ድረስ ሊፈታ ያልቻለ የዓለም ቁጥር አንድ crisis የፈጠረው የሰውዬ ነው። እስከ ዛሬ ድረስ ዓለምን ከሁለት የከፈለ crisis የተፈጠረው ነገን የፈራ ሰውዬ የወሰደው እርምጃ ነው። የነገ ፍርሃት አደገኛ ነው። አብርሃምን እንኳን አግኝቶታል። ከዚህ ሁሉ ድምፅ በኋላ ብዙዎችን ክፉ ውሳኔ እንዲወስኑ ያደርጋቸዋል። በስራቸው፣ በትዳራቸው፣ በትምህርታቸው፣ በኑሯቸው የሆነ ክፉ አይነት ውሳኔ። የነገ ፍርሃት በጣም አደገኛ፣ በጣም ብዙዎችን ምናልባትም አልፎባችሁ ሊሆን ይችላል። በጣም ብዙዎችን የነገ ፍርሃት ራሳቸውን እንኳን እንዲያጠፉ፣ በራሳቸው ላይ እንዲጨክኑ ያደርጋቸዋል። Suicide commit የሚያደርጉ በጣም ብዙ ሰዎች ቢያንስ ቢያንስ መልእክት ትተው ራሳቸውን ያጠፉ አብዛኞቹ ነገ ተስፋ አጥተው ነው። አብዛኞቹ ራሳቸውን ያጠፉ። በራሱ ነፍስ ላይ ሰው ጨክኖ suicide commit እንዲያደርግ ከሚያደርጉ ችግሮች መካከል አንዱ chronophobia ነው። ነገን ሲያስቡት ተስፋ ስለሚያጡ፣ ነገን ሲያስቡት ስለሚፈሩት የሚያስፈራውን ነገን ላለማየት ራሳቸውን ያጠፋሉ። የነገ ፍርሃት አደገኛ ነው። ነገን መፍራት ተስፋ ቢስ ነው ማለት አደገኛ ነው። ያነበብነው ታሪክ ውስጥ ያለው አብርሃም አባታችን ቁጭ ብሎ ትካዜ ውስጥ የነበረው ስለ ነገ ነው። የነገ ፍርሃት ያንገላታው ሰው ታሪክ ነው። ምዕራፍ 15 አሳያችኋለሁ ቀስ በቀስ። አይመስልም፣ ሲታይ አይመስልም። ውስጡ ፈርቷል፣ ውጭው ድል በድል ነው። አሁን አብርሃም ፈርቷል ብሎ counsel ለማድረግ ራሱ አይመችም። የመጣው ከድል ነው። የመጣው የሰዶምን ነገስታት አንቀጥቅጦ ነው። የመጣው አስራት ተቀብሎ ነው። የመጣው አንተ ባለጠጋ አታረገኝም፣ gift አልፈልግም ምናምን። እንዲያው ምዕራፍ 14 መጨረሻን ብታነቡ ይሄ ሰውዬ ፈርቷል ለማለት ያስቸግራል። ውጭው ደህና ነው፣ ውስጥ ናት ያለችው። አብርሃምም የሶዶሙን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ።
አንተ አብርሃምን ባለጠጋ አደረግኩት እንዳትል ብላቴኖች ከሚጠቀሙበት ነገር ውጭ አልወስድም ከአንተ ስጦታ። የደፈረ ይመስላል ውስጡ። ውጭው በደስታ የተሞላ ነው። ውጭው በድል ስሜት ነው፣ ግን ውስጡ ፍርሃት ነበር። እንዴት አወክ በሉ። ከድል ተመልሶ ድል በድል ሽታ ቁጭ ብሎ እግዚአብሔር መጣና አብርሃም አትፍራ አለው። የማይመስለውን ሰውዬ፣ የማይመስለውን ሰውዬ መዝሙርን ዘምር ነበር የምለው እኔ ብሆን። አብርሃም አትፍራ። መፍራቱን የምታውቁት መቼ ፈራው አላለም። ዝም ብሎ ቁጭ ያለውን ሰው፣ ዝም ብሎ ቁጭ ያለውን ሰው፣ ውጭው ድል ያለ የሚመስለውን ሰው፣ ደስታ ያለ የሚመስለውን ሰው፣ externally ደህና የሚመስለውን ሰው፣ ለካ እግዚአብሔር ውጭን ብቻ ሳይሆን የውስጥ ስሜታችንን ለሰው ያልነገርናትን የሚያውቅ አምላክ ነው የምናመልከው። ውስጡን አይቶ አብርሃም፣ ውጭው አይደለም የፈራው አብርሃም። የውጭ ገጽታውማ ደህና ነው። የውጭ ገጽታው የድል ነው። ውስጡ አለ ለማንም ያልነገራት ፍርሃት። አትፍራ። ከዛ አብርሃም መቼ ፈራው አልፈራም ምናምን ቢል እንዴት ጥሩ ነበር። አሁን እንዳልከው ምን አለ መሰላችሁ? ጌታ እግዚአብሔር ሆይ፣ ጌታ እግዚአብሔር ሆይ ለምንድን ነው የማልፈራው? አይመስልም እንጂ አለች ውስጡ። አይመስልም እንጂ ውጫዊ ገጽታ አለች ውስጡ እርሾዋ ፍርሃት። ለምንድን ነው የማልፈራው ብሎ የሚፈራው ደግሞ እኔ አሁን ምንም ጊዜ ስለሌለን አልዘረዝርም እንጂ የሚፈራው ደግሞ በዝርዝር ቢመረመር የነገ ፍርሃት። ዛሬማ ድል ነው። ታዲያ ምንድን ነው ያስጨነቀው? ድል አድርጎ እንዴት ሰው ይፈራል? ድል አድርጎ ተመልሶ እንዴት ሰው ይፈራል? ነገስታትን አስገዝቶ እንዴት ሰው ይፈራል? ነገ ከሰዶም ንጉሥ ይልቅ ጀግና ናት። ነገ ከሰዶም ንጉሥ ይልቅ ጀግና አንቀጠቀጠችው። ነገ ነው ያንቀጠቀጠችው። እና የሰጠውን ዝርዝር ሳነብ ልብ ብላችሁ እንደሆነ ጌታ ሆይ ለምንድን ነው የማልፈራው? እሺ ለእኔ እኮ ልጅ አልሰጠኝም፣ ዘር አልሰጠኝም። ነገን ሳስበው ተስፋ የለም፣ ወራሽ የለም። ማን ይወርሰኛል? በኪዳን የወጣ ሰው ነው፣ ተጠርቶ የወጣ ሰው ነው። ማን ይወርሰኛል ነገ? ማን ይወርሰኛል? ይኸው ሊወርሰኝ የተዘጋጀው ከደማስቆ የመጣው የደማስቆ ሰው ኤሌዘር ነው የሚወርሰኝ፣ ባዕድ ነው የሚወርሰኝ። ልጅ አልሰጠኝም፣ ዘር አልሰጠኝም። ለምንድን ነው የማልፈራው? ነገ ያስፈራል ነው። ነገ ያስፈራል። ወራሽ የለኝም፣ ከኔ ከዘሬ ከጉልበቴ የወጣ የሚወርሰኝ የለም፣ ባዕድ ሊወርሰኝ ነው ፍርሃቱ። የነገ ፍርሃት፣ ነገ ዘር አልባነት ስሜት፣ የነገ ተስፋ ቢስነት ስሜት፣ ነገ ምንም አይኖርም ስሜት አንገላቶት ነበር። ዝም ብዬ እንደቀላል አለፍኳት፣ ግን I just love the fact እግዚአብሔር አምላኬ ያልተነፈስኩትን የውስጥ ስሜቴን ስለሚያውቅ በጣም እደሰታለሁ። አንዳንድ ስሜቶች አይነገሩም። ለሰውም ለመንገር ከባድ ናቸው፣ ለእግዚአብሔርም ለመንገር በጣም ከባድ ናቸው። ደግሞ በአሁኑ ዘመን መጥፎ መጥፎ ነገር አትናገር የሚል ትምህርት ስለተማርን ዝም ብለን ነው የያዝናት። አሞን ጸጥ፣ የሆነ ነገር ሆነን ጸጥ። The good news ጸጥ ያልናትን ያውቃታል። ውስጣችንን መርምሮ የሚያውቅ፣ በገጽታ የማይታለል፣ በውጭ ድል መሳይ ነገር የማይታለል የውስጣችንን የሚያውቅ አምላክ እናመልካለን። ቃል ከአንደበቴ ሳይወጣ በፊት አንተ ታውቀዋለህ ይላል ዳዊት። ስሜታችንን ያውቃል፣ ፍርሃታችንን ያውቃል። የሚረዳኝ የለም ብላችሁ እንደሆነ አንድ አለ ልንገርሽ የኔ እህት፣ እግዚአብሔር ይባላል። ውስጥሽን ይረዳል፣ ውስጥህን ይረዳል። እኔ ባስረዳው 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 ማንም አይገባውም የኔ ችግር ካልክ ሳታስረዳው የሚገባ፣ counselor ጋር ሄደህ እንደምትናገረው ሳትነግረው እንኳን የሚገባው፣ የውስጥህን ፍርሃት የሚያውቅ፣ የውስጥህን ደስታ የሚያውቅ፣ የውስጥህን ትካዜ የሚያውቅ እግዚአብሔር አምላክ አለ። ምዕራፍ 15፣ ምዕራፍ 15 ትልቁ መልእክቱ በሃሎ ሃሎ መነገር ያለበት ምንድን ነው? ሃሎ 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 አንድ ነው፣ አንድ ነው። አትፍራ ነው። ነገ በጣም this is very serious by the way። እኔ እግዚአብሔር አምላክ ዛሬ እንዲያው በቃ የፍርሃትን ቀንበር ከላያችን ላይ ይስበርን። Look፣ መልእክቱ ይሄ ነው። መልእክቱ የኪዳን ሰው፣ የኪዳን ሰው ያልኩት አብርሃምን ነው። አብርሃም ዝም ብሎ ሰው አይደለም። አብርሃም የኪዳን ሰው ነው። ድምፅ ሰምቶ የወጣ ሰው ነው። አብርሃም ለመፍትሄ የወጣ ሰው ነው። ዘፍጥረት 3 ላይ የጀመረውን ችግር መፍትሄ የጀመረው እግዚአብሔር ዘፍጥረት 12 ላይ ነው።
ዘፍጥረት 3 ላይ የጀመረው ከዚህ በፊት ቆላስይስ ላይ ያየነው ኃጢአት ሲጨምር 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 ዘፍጥረት 11 ላይ የሰው ልጅ አፍንጫ ጋር ሲደርስ እግዚአብሔር ላይ እደርሳለሁ የሚል tower ሲሰራ፣ አሜን፣ ሲጨምር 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 የማዳን መፍትሄ እንዲያው በኪዳን መልኩ public መልኩ ያመጣው እግዚአብሔር ከአብርሃም ነው። እና አንድን ጣዖት አምላኪ ሰው፣ ጣዖት አምላኪ ማህበረሰብ ውስጥ የሚኖር ሰው አብርሃም የተባለ፣ አብርሃም ያ ከዘርህ ከወገኖች ከዘመዶች ተለይና እኔ ወደማሳይህ ምድር ውጣ እባርክሃለሁ ብሎ እግዚአብሔር ኪዳን የገባለት ሰው ነው። አብርሃም የኪዳን ሰው ነው። እና የዘፍጥረት 15 መልእክት ምንድን ነው? በደንብ አድርጎ ለመናገር ዘፍጥረት 15 መልእክት የኪዳን ሰው በብሉይም ሆነ በአዲስ የኪዳን ሰው ስለ ነገ ይጸልይ ይሆናል፣ ያስብ ይሆናል፣ ያወራ ይሆናል፣ ያቅድ ይሆናል እንጂ የኪዳን ሰው ነገን አይፈራም ነው። እደግማለሁ፣ እደጋግማለሁ። የኪዳን ሰው፣ እግዚአብሔር የጠራው ሰው፣ እግዚአብሔር የጠራው ሰው፣ እግዚአብሔር ኪዳን የገባለት ሰው፣ በእግዚአብሔር ተማምኖ የወጣ ሰው አብርሃም፣ እኔ፣ አንተ በክርስቶስ ኢየሱስ በኪዳን የተጠራን፣ አልተውህም ከቶም አልለቅህም ተብለን የተጠራን ልጆች የሆንን፣ በክርስቶስ የዳንን፣ በደሙ የታጠብን የኪዳን ሕዝብ ነገን አይፈራም፣ ሊፈራ አይገባም ነው። አብርሃም ነገን አትፍራ፣ ልጅ አልሰጠኸኝም አትፍራ፣ ዘር የለኝም አትፍራ፣ ሌላ ሰው ሊወርሰኝ ነው አትፍራ። የኪዳን ሰው ነገን አይፈራም ነው መልእክቱ። ጌታ ኢየሱስም ይህንን አስተምሯል። በነገራችን ላይ ጌታ ኢየሱስም ስለ ነገም ቢሆን ማቴዎስ ወንጌል ምዕራፍ 6 የኪዳን ሰው ስለ ነገም ቢሆን አይጨነቅም፣ አይፈራም። ስለምትበሉት ስለምትለብሱት እስከዚህ ድረስ ደህና ነው፣ አትጨነቁ ሲል ስለምትበሉት ስለምትለብሱት የዚህ ዘመን ሰው እንትን ይል ነበር። ያ አልፈራም like የድሮዎቹ ነበርን። ስለምንበላው እንጀራ አለ ዛሬ ብለን ነው የምንገባው ቤት ላይኖር ስለሚችል ማለት ነው። አሁን ምን አለ ነው እንጂ አለ አብዛኞቻችን table ላይ ተመስገን ነው። እስቲ አሜን። Still የሚቸገሩ ሰዎች አሉ በኢትዮጵያ ከድህነት በታች ያሉ ማለት ነው አሉ። አሜን። I'm not denying እዚህ የዕለት ምግብ የሚቸግራቸው ሰዎች ልትኖሩ እንደምትችሉ አስባለሁ። አለ still አሜን አለ አለ በጣም። እና እንደው ኢትዮጵያ ጠቅላላ በጣም ሁሉ ሰው አይቸግረውም ለማለት ሳይሆን በቃ ዝም ብለን ትንሽ የተወሰነው ነገር ዛሬ እንቁላል ነው ወይስ ምናምን ነው።